ፍቅር ምን እንደሆነ ግን ባልሰው ሌላው ሁሉ ውሸት ነበር። ቆይ ማንም ሰው በመሀላችን መጥቶ ስለገባ ህይወታችንን መበጥበጥ
ዴቭ፣ በማውራት አይደለም። በማውራት ቢሆንማ እስከ ዛሬ ስንት ነገር አውርተናል አይደል? ፍቅርህን በተግባር ማየት እፈልጋለሁ። እናቴ የነጠቀችኝ መልስልኝ እፈልጋለሁ። ሲጀመር አንተ እኔን ወደህና አክብረህ ብትነግራት ኖሮ እንደዚህ በዚህ ልክ ባልናቀችኝ ነበር።
እሺ አደይ፣ እሺ፣ ግን አንድ እድል ብቻ ስጪ። እዛ ሁሉን ነገር አስተካክለዋለሁ።
እንደዚህ ስላልከኝ ምንም የሚቀየር ነገር የለም። እንደምትወደኝ ቦታዬን፣ ፍቅሬን በተግባር ከዚህ በኋላ ደግሞ እቺ ላስቲክ ከመሰለች ልጅ ጋር ላይ አልፈልግም። እሺ?
አይሻት አይደል ማሚ ለሁለት ለዱርዬ ስታስደበድበኝ? አደይ ናታ መንገድ ላይ ጠብቃ ሁለተኛ ከዴቭ ጋር ካየሁሽ እገልሻለሁ ብላ ደበደበች። ለጎረምሳ እኮ ነው ያስደበደበች።
አታረገውም።
አድርገዋለች ማሚ። ይህ ፀጉሬን እንዳደረገች እኔ እስኪ በጣም ያሰለቸኝ።
ለዚህ በቃ እንኳን ጀመረችው። አጨራረሱን እኔ ያሳያታለሁ፣ አታስቢ።
ይኸውልሽ ማሚ፣ ዴቪዬ እንድታወሪ እፈልጋለሁ። እኔ ከእሱ ጋር ቆንጆ ጊዜ አሳልፋለሁ ብዬ እንጂ የመጣሁት ልደበደብ አይደለም።
ሜሪ፣ እንደዚህ ነገር አቁሚ። ከዚህ በኋላ መሰላቸት የሚባል ነገር የለም።
እንዴ ማሚ፣ እንደዚህ እየሆንኩ
نعم.
ቆይ እኔ ማግባት ትፈልጊያለሽ?
بدك شي ماما؟
እዚህ ድረስ ምን ያስፈልጋል?
ስለዚህ አሁን ተረጋግተሽ ቤትሽን ቀይሪ። ቤትሽን ቀይሪና እንሄዳለን።
ቪዲዮ እንደተመለከታችሁት ከከተማ መውጣት ይገኛል። እባክሽን ጥለሽ ነው የምትሄጂ፣ ያላንቺ እኮ ህይወቴ ባዶ ነው ሲላትም በቃ ውሳኔን አሳውቀኝ፣ ስለዚህ በእናትህ እኮ እያሰደብኝ ነው፣ እንዲሁም ደግሞ የኔን ክብርና የቤተሰቤን ክብር የሚነካ ንግግር እየተናገረች ነው። አንተም እንደ እናትህ የምትሆን ከሆነ ቢቀርብኝ ይሻላል ስትለው በፍጹም በፍጹም አደይ፣ እኔ እኮ ያላንቺ እንደማልችል እያወቅሽ፣ በጣም እንደምወድሽና በጣም እንደማፈቅርሽ እያወቅሽማ ጥለሽኝ አትሂጂ እያላት ነው። በነገራችን ላይ ዴቭ በጣም እንደሚወዳት እንደሚያፈቅራት ሁላችንም እጅግ በጣም እናውቃለን። በዚህ አጋጣሚ ዴቭና አደይ ይጋቡ like እና share subscribe በማድረግ ቤተሰብ ሁኑ። እንደኔ አስተያየት ሁለቱም አንድ ላይ ቢሆኑ ደስ ይለኛል። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ብዝትና ትርፍ ይበልልኝ። አገራችንን ሰላም ያድርግልን። ለዚህ ቻናል አዲስ ከሆናችሁ please like፣ share፣ subscribe ማድረግ አትርሱ። እንዲሁም ደግሞ ስለምታበረታቱ like እና share ስለምታደርጉ እጅግ አድርጌ ከልቤ አመሰግናለሁ። ክብር ለሰራተኞች፣ ክብር ለሰራተኞች ነው የምለው። ምክንያቱም እዚህ ጋር እናት እንደተመለከታችሁት በቃ የሰራተኛን ክብር፣ ሰራተኛን እጅግ በጣም ነው የምታንቋሽሸው። እንደኔ አስተያየት ተገቢ አይደለም ብዬ ነው የማስበው። አደይ ደግሞ ምን ይወጣላታል? አደይ ግን ጀግና ሴት፣ ምርጥ ሴት፣ ስንት ነገር ተቋቁማ ስንት ነገር ያለፈች ጀግና ሴት ናት። ሁላችሁም ከመጀመሪያው ጀምሮ ሰራተኛው አደይ ድራማ ከተከታተላችሁት ካያችሁት እጅግ በጣም ብዙ ዋጋ ከፍላለች። እውነት ለመናገር ዴቭን ለማግኘት፣ ዴቭም እንደዛው አደይን የራሱ ለማድረግ እጅግ እጅግ በጣም ዋጋ ከፍሏል እና ሁለቱም በጣም ደስ የሚሉ ጥንዶች ናቸው። እና ዛሬ ላይ ስንት ነገር ነው እዚህ የደረሱት። ግን በዚህ በቅጽበት ውስጥ በዴቭ እናት ምክንያት አሁን ላይ ፍቅራቸው እጅግ በጣም ተበታቷል ማለት ነው። ግን ቢሆንም አደይ አሁንም ቢሆን ትወደዋለች፣ ታፈቅሯለች። እንደውም ዶክተር የሚል ሜሪ ምን አላት? ቆይ አንቺ እባክሽን ወደ መጣሽበት ለምንድን ነው የማትመለሽ? የእነኝህን የሁለት ጥንዶችን ፍቅራቸውን ለምንድን ነው የምታበጣብጪ? አደይ ሆነች ይኸውልሽ ዴቭን መቼም አትተውም። እንዲሁም ደግሞ ዴቭ አደይን መቼም ሊተዋት አይችልም። ምክንያቱም እኔ የሁለቱ ባህሪ እኔ ነኝ የማውቀው፣ ከኔ የበለጠ አንቺ አታውቂም። ስለዚህ እጅግ በጣም ይዋደዳሉ። እባክሽን በሁለታቸው ፍቅር መካከል አትግቢ ብዬሻለሁ። እኔ እንኳን አደይን እንደዛ እያፈቀርኳት የተውኩት ምክንያት ምንድን ነው? ዴቭና አደይ እጅግ በጣም ስለሚዋደዱ በእነሱ ፍቅር መሀል ገብቼ አልበጠብጥም ብዬ እንጂ እንደውም የአደይ ማለት ነው እድሜ ልኬን አገልጋይ ብሆን በጣም እኔ እድለኛ ነኝ። አደይ ማለት በጣም መልካምና ጀግና ሴት ናት። ስለዚህ ዴቭ በጣም ይወዳታል፣ ያፈቅራታል። አንቺን መቼም አያገባሽም፣ አይፈልግሽም፣ ወደ መጣሽበት ተመለሽ ብሎ ዶክተር ቁርጡን ተናገረ ማለት ነው። ከዛ አንተ ምን ቤት ነህ? ምን አገባክ? ባይሆን አመቻቻ ታዲያ በቃ አደይን አንተ አግባት፣ እኔ ደግሞ ዴቭዬን ላግባ ትላለች። አይ በፍጹም እኔ በሰው ፍቅር መሀል ገብቼ እንኳን መበጥበጥ አልፈልግም። እንዴ ፍቅር ማለት እኮ ለሌሎች መኖር እንጂ ግዴታ ራስ ወዳድ መሆን አይደለም። ስለዚህ የእውነትም ማለት ነው የእውነትም ዴቭን የምትወጂ ከሆነ እባክሽን በፈጠረሽ ለአደይ ተይለት። በቃ በእልክና በንዴት የሚሆን ነገር የለም። እዚህ ጋር ማሰብ ያለብሽ ምንድን ነው? የእውነትም ትወጂዋለሽ፣ የእውነትም ታፈቅሪዋለሽ። ስለዚህ እባክሽን በፈጠረሽ ለአደይ ተይለት። እኔ እኮ አደይን በጣም ወዳታለሁ፣ በጣም አፈቅራታለሁ። ግን በእነሱ መካከል እንደዚህ በጦፈ ፍቅር መካከል ገብቼ ማበጣበጥ ስለማልፈልግ እንጂ አደይን ጠልቼ አይደለም። አደይን እኮ ባገባ እኔ እድለኛ ነኝ ማለት ነው። ስለዚህ።
አሁን በቃ እና የዴቭ እናት ደግሞ ለዴቭ ምንድን ነው የምትለው? ዴቭ እኔ የምልህን የማትሰማ ከሆነ እኔ በበኩሌ ያለው አደይ የምትባልን ሴት በጭራሽ አታገባትም፣ ባይሆን ቤሪ ነው የምታገባው እያለችው ነው። እሱ ደግሞ Mom አንድ ነገር ልንገርሽ፣ እንደውም ድል ባለ ሰርግ ዓይንሽ እያየ አገባታለሁ እና የእናትነት ግዴታሽን ደግሞ ትወጪያለሽ አለሽ። እኔ ወስኛለሁ ከአደይ በስተቀር የትኛውንም ሴት አንቺ መርጠሽ ያመጣሽው ላገባ አልችልም። እኔ አደይን ለማግኘት ዛሬ አደይ ማለት በጣም ጀግና ማስተዋል ሴት ናት። እኔ ነኝ ባይሆን ማለት ነው ቀርበሽ አንቺ ራሱ ብታዩት አደይ ምን ያህል መልካም ሴትና ምን ያህል
እናም እንዳልኳችሁ ሁሉንም
ነበረ። በጣም በጣም ጀግና ሴት ናት። እንደውም እያለ ሲናገር ዴቭን በጣም ስለሷ መስሎ አታሳብ ጭራሽ ሰራተኛ ልታገባ ይሄማ እኔ መቼ ነው በቃሽ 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 ስለ አደይ ባህሪ የእሷ በስተመጨረሻም አደይን ለማግባት ከባድ ውሳኔ ወስኗል። እናቱ አልተስማማችም። ቤተሰቦች የተስማማችሁ አልተስማማችሁ፣ ማምዬ ፈለግሽም አልፈለግሽም እኔ ድል ባለ ሰርግ አደይን በማገባበት ሰዓት የመቀበል ግዴታሽ ነው። በቃ የእናትነት ግዴታሽን ትወጫለሽ። ይሄ የእኔ ፍላጎት እንጂ የአንቺ ፍላጎት አይደለም። እኔ ወድጄና ፈቅጄ የመረጥኳትን ሴት እንጂ ማገባው አንቺ ስለመረጥሽልኝና አንቺ ስለወደድሽና ስለፈቀድሽ የሚሆን ነገር አይደለም። እዚህ ጋር ዋናው ወሳኙ ማሚዬ ፍቅር ነው። በቃ እኔ አደይን ነው የምወዳት፣ አደይን ነው የማፈቅራት። ያለ እሷ ህይወቴ ደግሞ ባዶ ነው። በእሷ ነው እኔ መኖር የጀመርኩት። በእሷ ነው ህይወቴ የተስተካከለው። በእሷ ነው ነገሬ በሙሉ የተስተካከለው። ለምንድን ነው ማሚዬ የማትረጂኝ እንዴ? ግዴታ አንቺ ያልሽ ብቻ ይሁን? ይሄ የማይሆን ነገር ነው፣ በጭራሽ የማይሆን ነገር ነው ሲላትም ከዛም በኋላ እሷንማ ካገባሃት አንድ ነገር ልንገር፣ ዞር ብዬ አላይህም አለችው። እንደፈለግሽ ማሰብ ትችያለሽ፣ በቃ አገባታለሁኝ፣ ወደድሽም ጠላሽም አደይ የኔ ናት ሲልም ራሷን ስታ ወደቀች። በስተመጨረሻ በቃ ቤሪ ሙልጭ አድርጎ ሰደባት። በአንቺ ምክንያት ነው እናቴ ራሷን ስታ ወደቀችው፣ እስኪ ትሙትና እደፋሻለሁ ቤሪን አለና አባረራት ማለት ነው። በስተመጨረሻ ራሷን ስታ ስለነበረች ሆስፒታል አስገቧት። እናም ያለውን ነገር ዴቭ እና አደይ ለመፍታት እና ለማስተካከል እየሞከሩ ነው። ዴቭ ደግሞ እባክሽን ተረሽኝ አትሂጂ፣ አንቺን አጥቼ መኖር አልችልም። ማሚዬ እኮ በጣም ስለታመመች እና ህመምተኛ እንደሆነች እያወቅሽ እባክሽን እባክሽን በፈጠረሽ እባክሽን እኔን ተረጂኝ፣ ነገሮችን እኔ ያስተካክላለሁ፣ እባክሽን አንድ እድል ብቻ ስጭኝ እያላት እየለመናት ነው። ነገር ግን ምንድን ነው ያለችው? አደይም እኮ አጠለውም። በነገራችን ላይ የተፈጠረው ነገር በዴቭ የተነሳ ሳይሆን እራሷ የዴቭ እናት ናት ነገሮችን ያበጣበጠችው ደግሞ ያለው።